ሰላም ሰላም፣ እንዴት ናችሁ? ሁላችሁንም ሰላም ብያለሁኝ። ዛሬ በ UK ጉዳይና UK ከሩዋንዳ ጋር በተገናኘ ሰዎችን ወደ ሩዋንዳ ወስዳለሁ፣ ሩዋንዳ አሰፍራለሁ፣ የ asylum ጉዳያቸውን ሩዋንዳ ይጠይቃሉ። ሩዋንዳ ከተቀበለቻቸው ሩዋንዳ ህይወት ይቀጥላሉ፣ ካልተቀበለቻቸው ወደ homeland ኣቸው ይሄዳሉ፣ መቼም ወደ UK ተመልሰው አይመጡም ብላ እየሰራችበት ባለው ጉዳይ ላይ እናወራለን። ያው ከባለፈው ሰኞ ጀምሮ Prime Minister ሱናክ ወጥቶ ያለው ምንድን ነው? በ10 12 ሳምንት ውስጥ ምን እናደርጋለን? ስደተኞችን ወስደን ሩዋንዳ እናሰፍራለን፣ የሚያስቆመን ኃይል የለም፣ እንዲና እንደዛ ብሎ እንደተናገረ ታስታውሳላችሁ። እኔም last week አንድ ቪዲዮ ሰርቼላችኋለሁ። Intensively debate ኦች አሉ፣ ሊሆን ይችላል ላይሆን ይችላል የሚሉ። ዛሬ ቃል በገባሁላችሁ መሰረት በደንብ analytics የሆኑ ነገሮችን፣ የተለያዩ interview ዎችን፣ የተለያዩ expert፣ የተለያዩ immigration lawyer ኦች፣ የተለያዩ ደግሞ በዚህ ጉዳይ analytics ነገርንና የ political ተቃዋሚ ፓርቲዎች የሰጡትን ሀሳብ የሚሰራበትን ወይ ደግሞ የማይሰራበትን መንገድ አስቀምጠን በደንብ እናያለን። እና ከዚህ ጋር በተገናኘ እንግዲህ ልላችሁ የምችለው ምንድነው፣ ይሄንን ቪዲዮ ስታዩ ለሁለት ነገር ነው የምታዩት። አንደኛ ሊሰራ የሚችልበት ይሄ ወይ ያለ ስል የኔ ሀሳብ ሳይሆን፣ የኔ ግምት ሳይሆን analytics የሰሩ ሰዎችና expert ኦችና lawyer ኦች international law አንጻር፣ ከ immigration ከ refugee law አንጻር ያዩትን perspective ኣቸውን ነው እዚህ ጋር አምጥቼ analytics data ውን ማስቀምጥላችሁ። በባለፉት ቪዲዮዎች ላይ የተለያዩ ሀሳቦች ተነስተዋል። አንዳንዶቻችሁ ቅር ብሏችኋል። አብዛኞቻችሁ ግን የሰጣችሁኝን comment አይቻለሁ። የማይሆንበት መንገድ የሚለው የማይሆንበት መንገድ እንግዲህ የኔ አይደለም እና ልክ እንደኔ ሀሳብ አይታችሁ comment የጻፋችሁልኝ ወዳጆቼ እንዳላችሁ አይቻለሁ። የኔ ሀሳብ አይደለም፣ እንዲህ እየተባለ ነው። እንዲህ አይነት debate አለ ወይም እንዲህ አይነት ክርክር አለ። ለ UK ይሄ ነገር challenge ነው፣ ፈተና ነው የሚባል ሆኖ ነው እና በ Dublin Convention ጉዳይ ላይ በተለያዩ ሀሳቦች ላይ comment ኣችሁን አይቻለሁ ለማለት ነው። ግን የኔ ሀሳብ ሳይሆን ሰዎች expert ኦች እንደ idea ያነሱት ነው እና ምንም UK ከ Europa Union ብትወጣም አንዳንዱ ነገር ልክ አሁን ለምሳሌ 2022 ላይ flight ኡን ያስቆመው የ European Court ነው፣ የአውሮፓ ፍርድ ቤት ነው። ለምን? የሰብአዊ መብት ጥሰት ነው፣ የሰዎችን መብት መጋፋት ነው፣ ሩዋንዳ safe የሆነ ሀገር አይደለም ብሎ እና UK ብትወጣም አንዳንዱ የዓለም አቀፉ ማህበረሰብ ጫና ያደርግባታል። ስለዚህ ከዛ አንጻር ነው አንስተው ሲያነሱ ከጊዜ አንጻርና ከ time እጥረት አንጻር በደንብ clear ያላደረግነው ነገር ካለ በዚሁ clear ላድርግላችሁና አንዳንድ data ዎች ላይ ኃላፊነት በጎደለው መልኩ የምናወራው ነገር እዚህ YouTube channel ላይ የለም። የምናወራቸውን ነገሮች፣ የምንላቸውን ነገሮች የምንለውም የምናደርገውም ለእኛ community ይጠቅማል የሚል ነው እና ከ negative part አንጻር positive ም አለ፣ don't worry በሚል ሀሳብ እየተባለ ያለውን ነገር intensively ስለሆነ አንዳንድ የሚስተካከሉ ነገሮች ካሉ አስተካክላችሁ እንደሰማችሁት አስባለሁኝ። ብዙ አልይዛችሁም። ወደ ዛሬው ሀሳብ ነው የምገባው። የዛሬው ሀሳብ እንግዲህ ምንድን ነው ያለው ነገር የሚል ነው። ይሄንን እንግዲህ በደንብ ሰፋ አድርጌ እንዳልኳችሁ የማይበት መንገድ ምንድን ነው፣ ተፈጻሚነት ሊሆን የሚችልበትን መንገድ እና ለ UK ፈተና ነው፣ no ይሄ ነገር አይሰራም የሚሉ ሁለት categorized የሆኑ ቡድኖች አሉ። በፖለቲካ ፓርቲ Conservative ነው አሁን UK ን እየመራ ያለው ፓርቲ Labour Party አለ። ፓርቲው የ Labour Party በፍጹም ይቃወማል። ከፊታችን local ምርጫ አለ። January 2025 ላይ ጀነራል ምርጫ አለ። ከነዚህ ነገሮች አንጻርና በተለያዩ ደግሞ international law ላይ፣ refugee law ላይ የሰሩ ሰዎች ወይም ደግሞ የጋዜጠኝነት ሙያ ላይ ቆይተው expert የሆኑ ሰዎች፣ ይሄንን ጉዳይ analytics ያደረጉ ሰዎች አይ በዚህ ጉዳይ ሊፈጸም ይችላል የሚለውንና በዚህ ጉዳይ no የሚሰራ አይደለም የሚለውን ወይ እናያለን። የአውሮፓ ዩኒየን ምን እያለ ነው? UNHCR ምን እያለ ነው? ሌሎችም ሌሎችንም ነገሮች እናይና UK ያልገባችሁ ካላችሁ በመጀመሪያ ደረጃ ምለው ምንድነው፣ UK ላይ ለመግባትና እዛ ሄዳችሁ ነገሮችን ለማየት ካሰባችሁ personally እኔ ብዙ ሰዎችን አወራለሁ፣ counsel እናደርጋለን የሚሉኝ ነገር በጣም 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 አስቸጋሪ ነው። ስለዚህ ቆም ብላችሁ ማሰብና ከመወሰናችሁ በፊት ማየት አለባችሁ። UK ን እንደ አማራጭ የምታስቡ የምታዩ ወዳጆቼ ስላላችሁ ማለት ነው። በተለያየ ዓለም የምትገኙ UK ን እንደ አማራጭ አድርጋችሁ አሁን ላይ ካላችሁ ጀነራል ምርጫው እስኪመጣ፣ January እስኪመጣ እና 2025 January ላይ general election አለ። የዛ ጊዜ ነው ብዙ ነገር ሊወሰን የሚችለው የሚል የብዙ ባለሙያዎች ትንተና ሳይ ስለነበር please ነገሮችን ቆም ብላችሁ አስቡ። እመጣበታለሁ። ይሄ የመጀመሪያው tip ኤ ነው። ከእንትኑ እንጀምር እስኪ ተረጋግተን። ፈተናው ምንድን ነው ለ UK? ሰዎችን ሩዋንዳ የማስፈር እና ሩዋንዳ ላይ ሰዎች ሰፍረው ሩዋንዳ እዛ asylum እንዲጠይቁ ያሰበችበት ዋና ጎሏ ምንድን ነው? ከጎል ነው እንግዲህ አንድ ነገር የሚነሳው። ቀጥሎ ህዝቡ እንዴት ይደግፈዋል? International law እንዴት አድርጎ ይቀበለዋል? ቀጥሎ በምን መልክ international law ን፣ UN ን፣ human rights ን፣ European Union ን፣ ሌሎችንም በጣም የሰለጠኑና ለሰብአዊ መብት በጣም ግድ የሚሰጣቸውን ዓለም አቀፍ ማህበረሰብና ድርጅቶች እንዴት አድርገው ያሳምናሉ ሲባል ጎላቸው ሰዎች በአደገኛ መንገድ እየመጡ ህይወታቸውን እያጡ ነው የሚል ነገር ነው። እሁድ ለታ ሱናክ የሰጠው interview አለ። ብዙ interview ዎች ሰጥቷል። Sky News ላይ ገብታችሁ ብታዩት አንደኛው ያስቀመጠው ሀሳብ ምንድን ነው? ቁጥር ቀንሰናል፣ የሚገባውን ሰው ወደ UK በማለታችን ብቻ እንኳን ቀንሰናል እና ዋና target ኣችን ሰዎች ይሄ አደገኛ የሆነውን የሞት መንገድ English Channel ን የሚባለውን የእንግሊዝን tunnel እንዳይሻገሩ፣ በውሃ ህይወታቸውን ለአደጋ ሰጥተው እንዳይመጡ የሚል ነው። እንደምታስታውሱት አንድ ህፃንን ጀምሮ ከአምስት ወደ አምስት የሚሆኑ ሰዎች last week ህይወታቸው አልፏል። ይሄንን እንደ ዋና የሀሳብና የነገሮች ማስፈጸሚያ ጉልበት እየተጠቀመበት ነው የ Conservative Party ወይም ደግሞ Prime Minister ሱናክ። So ዋናው ነገር ጎላችን ምንድን ነው ብሏል። ሰዎች UK ን ምን እንዳይሉ፣ እንዳይመርጡና መምጣት ሲያስቡ እንዲፈሩ፣ ቃል በቃል ወይ ደግሞ ሀሳብ በሀሳብ ይሄንን ነገር ነው ፕሬዚደንት Prime Minister ኡ የተናገረው። ስለዚህ ዋና ዓላማቸው ይሄ ነው። ስለዚህ ከዚህ ዓላማ አንጻር ደግሞ ሌሎች ነገሮች እየተነሱ ነውና የሚነሱት ምንድነው? Border ኣችንን ነው መጠበቅ ያለብን፣ border ነው መዝጋት ያለብን እንጂ በፍጹም ሰዎችን ብድግ አድርገን ሰብአዊነት ከለላ ፈልገው፣ የፖለቲካ ጥገኝነት ፈልገው፣ የተለያዩ ጾታዊና አካላዊ ጥቃት የደረሰባቸውን ሰዎች ወስደን ሌላ safe ያልሆነ እንደ ሩዋንዳ ያለ ሀገር ማስቀመጥ ራሱ fair አይደለም የሚል ሌላ debate ኦች አሉ። ስለዚህ የመጀመሪያው challenge የሚሆነው ምንድን ነው? የተነሳበት UK እና ፓርቲው ይሄንን ነገር ሊያስፈጽም የተነሳበት goal በ international ኡ እና በራሱ በተቃዋሚ ፓርቲ ዘንድ no፣ ነገሩ ልክ አይደለም፣ በዚህ መልክ መታየት የለበትም የሚል የመጀመሪያው ነገር ነው። እንደ challenge ቀርቦ interview ዎች እንደምታዩት ማለት ነው no እየተባለ ያለውና አይሰራም እየተባለ ያለውና ደግሞ ምንድነው ሰው መምጣት አያቆምም። እስከ መቼ ነው ሰው deport የምናደርገው? እስከ መቼ ነው ይሄን ነገር የምናደርገው? ይሄ ነገር የረዥም ጊዜ እንትን አይደለም፣ ውጤት አይደለም የሚያመጣው፣ የረዥም ጊዜ የሚሰራ ነገር አይደለም። ምን ያህል ጊዜ ነው የሚሰራው? ምክንያቱም internationally የሰዎች ከአንድ ሀገር ወደ ሌላ ቦታ መፍለስ አደጋ ነው እና የታወቀ ነው የሚል ብዙ ሀሳብ አለ። ይሄን ነገር በጣም debate አለው። በጣም በዚህ ጉዳይ ላይ challenge ያጋጥመዋል የ UK መንግስትና ራሱ UK ይሄ ነገር በጣም በጣም challenge የሚያጋጥማት ጉዳይ ነው። ምክንያቱም ልታደርግ ያሰበችው ነገር እንደዚህ ቀላል አይደለም እና የ UK ን ስም የወደፊት መልኳን በብዙ ሚዲያዎች ላይ እየተነሳ ያለ ጉዳይ ነው እና ከዚህ ጋር በተገናኘ ሌላኛው ፈተና ምንድን ነው? UNHCR ጄኔቫ ያለው ማለት ነው ዋናው መስሪያ ቤት ከባድና ጥብቅ ማስጠንቀቂያ አውጥቷል። ሁለት የ UNHCR ባለስልጣናት የ UK ጉዳይ እየሆነ ያለው የሚያደርጉት ነገር በጣም ተቀባይነት የሌለውና ከሰብአዊ መብት ከሰዎች መብት ጥሰት ጋር በተገናኘ በጣም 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 ወቀሳ አንስተዋል። ላይሆንና ፈተና የሚገጥማቸው ከ UN እና ከ Human Rights Watch ነው። የአውሮፓን court አለ፣ እሱን እንመጣበታለን እና international refugee law፣ International Refugee Convention UK የፈረመችበት የራሱ የሆነ ህግ ስላለ ይሄ በራሱ እንዴት ነው የሚታየው የሚል ሌላ challenge እና መልስ ሊሰጠው የሚገባ ጉዳይ ሆኖ እንግዲህ ለ UK እና ለ UK መንግስት አሁን ይሄንን ፕላን ወደ ማስፈጸም ሲሄዱ bill ኡ ስለጸደቀ፣ law ስለሆነ፣ አሁን ህግ ስለሆነ already The Guardian ላይ ትላንትና Sunday ያነበብነው ነገር አለ። Home Office የሚባለው በጣም በተለያየ መልክ ሰዎችን ለመያዝ እየሞከረ ነው። ከዚህ ጋር በተገናኘ ደግሞ ሰዎች ወደ አየርላንድ እየፈለሱ ነው እጅግ በጣም። ይሄ አንደኛው challenge ነው፣ እመጣበታለሁ በኋላ ላይ። ግን አየርላንድን አማራጭ ስታደርጉ ሁለት ነገሮች አየርላንድ ላይ ስመጣና ተፈጻሚነቱን ከሚያነሱና ከሚያራግቡ ሰዎች አንዱ የአየርላንድ መንግስትና ህዝብ እንደሆነ ስመጣበት እዛ ላይ tip ነገር ካለ ጠቆም አረጋችኋለሁ። ምክንያቱም UK ላይ ሆናችሁ ይሄ ነገር ወደ ተፈጻሚነት የሚሄድ ከሆነ አሁን በ50 50 ወይም ደግሞ 60 40 እየሆነ ነው የተፈጻሚነቱ ጉዳይ እየጨመረ ይሄ የምላችሁ የማይፈጸምበት መንገድ እያነሰ ስለሆነ በደንብ ብትከታተሉኝ ይህን ቪዲዮ ይጠቅማችኋል። ምክንያቱም ከተለያየ ቦታ የሰበሰብነው data የሚያሳየው ምንድን ነው? ተፈጻሚነቱ ጉልበት እያገኘ ነው። ዓለም አቀፉ ማህበረሰብ ዝም ያለበትንም መንገድ አሳያችኋለሁ። እንደ አውሮፓ ዩኒየን ሌሎችም ሌሎችም ማለት ነው። ሌላኛው እንግዲህ ከ International Refugee Law እና International Refugee Convention በተጨማሪ ሩዋንዳን የሚያነሱበት መንገድ ከድንበር ጋር በተገናኘ፣ ከሰብአዊ መብት ጋር በተገናኘ፣ ከዚህ ከተመሳሳይ ጾታ ግንኙነት ጋር በተገናኘ ራሷ ሩዋንዳ የሰብአዊ መብት ጥሰት ታደርጋለች ለሕዝቧና እዛ ለሚገኝ ሰው። ስለዚህ safe የሆነ ሀገር አይደለም የሚለው በሁሉ ዘንድ የሚነሳ ሀሳብ ነው። ግን ሩዋንዳ መንግስትና ፖል ካጋሜ ሱናክ የሚሉት፣ የሱናክ መንግስት የሚለው no የለም፣ ሩዋንዳ safe ናት ነው። ይሄ ነገር by the way ብዙ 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 የተባለለት ጉዳይ ነው። ግን ሩዋንዳ safe እንዳልሆነች እነሱም ያውቃሉ። ግን ሩዋንዳ safe አይደለችም የሚለው በጣም ያለ ነገር ነው። እና ከዚህ ጋር በተገናኘ የአውሮፓ ፍርድ ቤት European Court የያዘው አቋም ነገሮችን still ምንም አይነት ነገር እስከሚሆንና ነገሮች መስመር እስከሚይዙ this week ድረስ የ European Court ያለው ነገር የለም። ግን በመጨረሻ የምንጠብቀው ምንድነው? Challenge ሊያደርግ የሚችለው ባለፈው የሚያስቆመው እሱ ስለሆነ እርግጥ አንዳንዱ ነገር ያው የሱናክንም ንግግር ስትሰሙ ምንድን ነው ያለው? በፍጹም የሚያስቆመን የውጭ ኃይል የለም፣ የሚያስቆመን ኃይል የለም ነው በአጠቃላይ ያለው። ስለዚህ ይሄ ራሱን የቻለ ፍርሃት አለው። እርግጠኛ ሆኖ እሱም ይሰራል ነው የሚሉት እና ሚኒስትሮቹም ቀርበው ሲናገሩ ይሰራሉ፣ ጋዜጠኞች ሲያፋጥጧቸው yeah ነው የሚሉት። ማለት ይሄ በእርግጠኝነት የሚያደርጉት ነገር የለም እና አንዳንዱ ነገር እነሱም ጋር አይደለም። ስለዚህ የአውሮፓ ፍርድ ቤት የሚይዘው አቋም በጣም ፈተና ለዩኬ መንግስት ይሆናል። እሱን ደግሞ ተከታትለን የምናሳውቅ ነው። እስካሁን ይህን ቪዲዮ እስከምሰራበት ድረስ የአውሮፓ ፍርድ ቤት European Court በዚህ ጉዳይ ላይ ያወጣውን ነገር ለማየት አልቻልኩም። Human rights አለ። የአውሮፓ Union human rights ነገሮችን በጥልቀት የሚከታተልበት መንገድ ነው። የእሱ አቋም በራሱ ለዩኬ challenge ነው። እሱም አያምንበትም በዚህ ጉዳይ። European Convention አለ። የ European Convention እንግዲህ ዩኬ ምንም ብትወጣ አንዳንዱ ነገር ይኸው ብዙዎቻችሁ ባለፈውም ብያችኋለሁ፣ ባለፈው ቪዲዮ ላይ የአንድ ሀገር ለምሳሌ ኢትዮጵያ ውስጥ የተነሳው፣ አፍሪካ ውስጥ ለሚነሳው ጦርነት የአውሮፓ ዩኒየን ማዕቀብ ይጥላል። ኢራን፣ እስራኤል፣ የትም። ያ ማለት አንድ ሀገር የግድ በህብረት ውስጥ መገኘት የለባትም። ዩኬ በህብረት ስላለች አይደለም የአውሮፓ ዩኒየን የሚለው። የአውሮፓ ዩኒየን የራሱ የሆነ ከዩኬም ከሌሎችም ሀገራት ጋር በሰዎች ዙሪያና በሰብአዊ መብት በምናምን በጥገኝነት በ refugee ምናምን ስምምነት አለ፣ ኮንቬንሽን አለ። ያን ኮንቬንሽን ነው ተፈጻሚነት እንዳያገኝ ነገሮች challenge የሚሆኑባቸው። ስለዚህ የ European Convention ከዩኬ ጋር ያላቸው ትስስር እንግዲህ article ኦቹን እያንዳንዱን ከፍቶ ሀሳቡን መናገር ማድረግ ብዙ አይቻልም፣ ግን ፈተና ነው ተብሎ በ interview ዎች በ expert ኦች የሚባለው ነገር የ European Convention አለ። በዚህ ጉዳይ ላይ ከ European Convention እና ከአውሮፓ ህብረት court ጋር በተገናኘ የፈረንሳይ ፕሬዚዳንት ኢማኑኤል ማክሮን በዚህ ጉዳይ ላይ የመጀመሪያውና ተቀዳሚ ፕሬዚዳንት ሆኗል። ይሄን ነገር criticize ያደረገ፣ የተቸ፣ no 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 መሆን የለበትም ካሉ ፕሬዚዳንቶች ውስጥ አንዱ ኢማኑኤል ማክሮን ነው። ስለዚህ የአውሮፓ ዩኒየን አሁን ቀጥሎ የሚያወጣቸው ሀሳቦች፣ የሚያወጣቸው መግለጫዎች ይኖራሉ። ምክንያቱም ሳምንቱ ነው ገና፣ ነገሮች እየሄዱ ሲሄዱ Europa Union እና European Court የሚለውን ነገር ስናይ ቻሌንጁ እየጨመረ እየጨመረ ይሄዳል። እስካሁን ግን የኢማኑኤል ማክሮንን መግለጫ አይቻለው። በደንብ ነው criticize ያደረጋቸው። የ UNHCR በጣም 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 ተቃውሟል ይህን ጉዳይ። ስለዚህ International Refugee Law ም እንደዚሁ ተቃውሟል በዚህ ባለው የሩዋንዳ ጉዳይ ማለት ነው። እነዚህ ፈተናዎችና ሌሎችም ህዝቡ እንዳለ ነው። ህዝቡ የ Conservative Party አባል እና ደጋፊ ያልሆነው ሌላኛው ማህበረሰብ ይህን ጉዳይ እየተቸ፣ ጋዜጠኞች በዚህ ጉዳይ እየተቹ፣ የተለያዩ expert ኦች በዚህ ጉዳይ እየተቹ፣ refugee law ላይ expert የሆኑ ሰዎች እየተቹ ነው ያለው። ነገሩ በጣም ለዩኬ እና ለሱናክ መንግስት challenge ነው። ተፈጻሚነቱ በዚህ ጉዳይ ያሰጋል። ቢፈጽሙ እንኳን የሚፈጽሙት በጣም በጣም ጥቂት ሰዎች ላይ ነው። ከዚህ ጋር በተገናኘ ተፈጻሚ እንኳን ቢሆን ይሄ የሩዋንዳ ጉዳይ፣ የሩዋንዳ ጉዳይን specifically ያስቀመጡበት መንገድ ምንድን ነው? Safe የሆነ country ትተው ወደ እኛ ጋር የመጡ safe country ያላቸውን ሰዎች የሚል ነው። እና safe country እንደ ጆርጂያ ለማየት ሞክሬያለሁ። አልባኒያን፣ የተለያዩ እነ ቱኒዚያ፣ ኮንጎ፣ ሴኔጋል፣ ማዕከላዊ አፍሪካን፣ ሰሜን አፍሪካን፣ ኤርትራና ኢትዮጵያን አላገኘውም። Safest country in Africa ብዬ Safest country ስላልሆነ ኢትዮጵያውያንና ኤርትራውያን ምናልባት ይሄ ነገር indirectly ላያገኛችሁ ይችላል፣ direct ላያገኛችሁ ይችላል። Sorry፣ indirect ግን በነገሩ እንትን ሊሆን ይችላል። ስለዚህ ከ January 2022 ጀምሮ የገቡ ሰዎችን ነው የሚለውና ከዛ ጊዜ ጀምሮ የገባችሁ ኢትዮጵያውያንና ኤርትራውያን ተፈጻሚ የማይሆንበት መንገድ ይሄ ነው። የመጨረሻው ምንድን ነው? Safest country ወይም ደግሞ ከደህንነቱ ከተጠበቀ ሀገር የመጡ ወደ ሀገራቸው መመለስ ይችላል። ያው ኢትዮጵያና ኤርትራ ያለው ነገር ታውቃላችሁ። እኛ ሀገርም ያለው የለም። በቃ ገብታችሁ ጉግል ብታደርጉ safest country in Africa ብላችሁ የምታገኙት ሌሎች ሀገሮችን ነው። ብዙዎቹን ታገኛላችሁ፣ የእኛን ሀገር አታገኙትም ጭራሽ። ስለዚህ safe አይደለም ማለት ነው። ስለዚህ እሱም አንድ የራሱ አስተዋጽኦ አለው። እንደ ህግ ቢጸናም individually እናንተ ጋር መጥቶ ላይሆን ይችላል። እንግዲህ positively ማሰብ ነው ያለውን ነገር። ይሄ ነው የመጀመሪያው ተፈጻሚ ሊሆን የሚችልበት analytics፣ ተፈጻሚ ላይሆን፣ sorry፣ የሚችልበት analytics ወይ ሌሎችም ነገሮች አሉ። እንግዲህ ከዚህ ጋር በተገናኘ ብዙ ነገሮች አሉ። ተፈጻሚ የሚሆንበትና ነገሩን በጣም በኃይል እንዲጦዝ ያደረገውን ነገር ደግሞ ቀጥዬ ልንገራችሁ። የመጀመሪያው English Channel ሲያቋርጡ ወይም ደግሞ የእንግሊዝን ቱቦ ወይም tunnel ሲያቋርጡ የሞቱት ሰዎች በጣም ለ bill ኡም መጽደቅ አስተዋጽኦ አድርገዋል። አሁን ላይ ላለው ሀሳብም በጣም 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 ሰው እየሞተ ነው፣ still አሁን ሕፃን ልጅን ጨምሮ ሞቷል፣ እንደዚህና እንደዛ እያሉ የሚነግሩን ከዛ አንጻር ነው። ስለዚህ በዚህ ጉዳይ ላይ በጣም በጣም እንትን ነው። ሌላኛው ምንድን ነው? በጣም ለብዙ ሰው ጥያቄ የሚሆነው ግማሽ ቢሊየን ፓውንድ ነው እስካሁን የጸደቀው ወይም ይከፈላል ተብሎ የታሰበው። 300 ቢሊየን ድረሱ፣ 300 ሚሊየን ድረሱ ቢሊየን ፓውንድ already ሩዋንዳ መንግስት ተቀብሏል እየተባለ ነው። 200 ቢሊዮኑ ደግሞ ተጨማሪ ነው። አንድ ነጥብ ምናምኑ ደግሞ አሁን ለማዘዋወርና ለ transportation ይጨምራል ተብሏል። ብቻ በአጠቃላይ እንግዲህ የቁጥር ከፍና ዝቅ ማለት ካለ እሱ matter አያደርግም። ዋናው ግን ግማሽ ቢሊየን ፓውንድ ድረስ የወጣ ብር አለ። ይሄ ብር ነገሩን ተፈጻሚነት ሊያደርገው ይችላል። ሁሉንም ባይሆን በተወሰነ መልኩ ግን የተከፈለው ክፍያ፣ የተሰራ hostel፣ እዛ ያለው ነገር፣ facilitate የተደረገው ነገር ስላለ የተወሰኑ ተፈጻሚ ሊሆኑባቸው የሚችሉ ነገሮች ከክፍያው አንጻር የ bill ኡ ጉዳይ፣ የብሩ ጉዳይ ምንድን ነው የመጨረሻ ዕጣ ፈንታ የሚል የብዙ expert ኦች ጥያቄና ሀሳብ ነው። ከዚህ ጋር ተገናኝቶ ተፈጻሚ ሊሆንበት የሚችል ቅድም አውሮፓ ፍርድ ቤትም የአውሮፓ አንዳንድ መሪዎችም ጀርመንን ጨምሮ ዝም ብለዋል። ምክንያቱም ይሄንን way መጠቀም የፈለጉበት አዝማሚያ አለና እኛም ሶስተኛ ሀገር መጠቀም አለብን ስደተኞች እየበዙብን ስለሄዱ የሚል ይሄንን የ UK ን example የመጠቀም ሀሳብ አንዳንድ ፓርላማዎች ላይ፣ አንዳንድ ሀገራት ላይ፣ ጀርመን ላይ already መባል ጀምሯል፣ ሀሳብ መሰጠት ጀምሯል። ያ ግን የአውሮፓ ዩኒየን እንደዚህ that much እንትን አይልም። ግን እንደ አማራጭ እነሱ አፍሪካ መሆኑ ሩዋንዳ መሆኑን ሊቃወሙ ይችላሉ እንጂ አልባኒያን ተጠቅመው አልባኒያ ላይ ስደተኞችን ወደፊት የማስፈር ፕሮግራም አላቸው። በዚህ አጋጣሚ ልላችሁ የምችለው ምንድን ነው፣ አንድ ቦታ ላይ settle አድርጉ፣ ወረቀታችሁን ጨርሱ፣ ስራ ስሩ፣ ገንዘብ make አድርጉ፣ life ኣችሁን በደንብ በደንብ build up እና settle አድርጉ። The safe የሚባል ጥሩ የሚባል ሀገር የለም በዓለም ላይ። የምትሰሩበት፣ የምትማሩበትና ገንዘብ make የምታደርጉበት፣ እውቀት የምትገበዩበት ቦታ ነው መሆን ያለበት እንጂ የትም ይሁን የትኛውም ቦታ ላይ ብትሆኑ እንዳልኳችሁ ወደፊት ነገሮች እየከረሩ እየከበዱ ይመጣሉ። UK ላይ ድሮ ጥሩ ነበር፣ አሁን አስቸጋሪ ነው። አንዳንድ አውሮፓውያን ሀገርም ከዚህ ጋር በተገናኘ ወደፊት አስቸጋሪ ሊሆን ስለሚችል ከአሁኑ settle ማድረግና ነገሮች ካሉ እዛ ቦታ ላይ መማር፣ መስራት፣ achieve ማድረግ፣ ማሳካት የምንፈልገውን ጎል ከአሁኑ ማሳካት ነው እንጂ ቋንቋ ብሎ ሰዎች ይሄ ሀገር ጥሩ ነው የሀገር መጥፎ ነው ስላሉ የሰዎችን ሀሳብ ሳይሆን መከተል፣ ያገኘነውን አማራጭ ተጠቅመን አንድ ቦታ ላይ settle አድርገን የወረቀት ጥያቄና የስራም ካለ የትምህርትም ካለ ነገሮችን መጨረስ ያስፈልጋል። ይሄን እንደ tip ያዙልኝ። ስለዚህ አውሮፓውያን ምናልባት የUK ገፍታ ብትሄድበት ዝም ሊሉና ነገሮችን ሊያስቆሙ የማይችሉበት ምክንያት እነሱም ይሄንን ነገር የመጠቀም አዝማሚያና ነገሩ already መወራት ጀምሯል። በአንዳንድ የፓርላማ ውሎዎች ላይ እንደ ሀሳብ መስጠት ጀምሯል አንዳንድ ፓርቲዎች። ስለዚህ ይሄ አንደኛው ስጋት ነው። ከዚህ ጋር ተገናኝቶ አየርላንድ ከ2 ከ3 ቀን በፊት አየርላንዶች ድንበራቸውን ዘግተው Irish Matters የሚል የሆነ እንትን አሰርተው ምናምን ስደተኛ እንዳይገባብን በዛብን እንደዚህ ሆነ የሚል፣ አየርላንድ በስደተኞች ተሞልታለች፣ ወደ ዩኬ እንመልሳለን የሚል ነገር በተደጋጋሚ The Guardian ላይ እያነበብኩ ነው። ነገሩን በጣም የሚያጦዘው ምንድነው? የአየርላንድ መንግስትም አሁን በዚህ ጉዳይ ላይ በጣም እንትን እያለ ነው። ከዩኬ ጋር deal እያደረጉ ነው። እንደውም ብዙ 80% አየርላንድ የመጣ ሰው ከዩኬ የመጣ ነው የሚል፣ አየርላንዶች በጣም ስደተኛ ከቁጥር በላይ excess ሆኖባቸዋል። በጣም ብዙዎቹ መንገድ ላይ ነው የሚያድሩት፣ homeless ሆነዋል። ዩኬ እና አየርላንድ አካባቢ ያለው ነገር ወንድሞቼ እና እህቶቼ፣ ሌላ ሀገር ሆናችሁ የምትሰሙ በጣም ያስጠላል። ባላችሁበት ቦታ ላይ settle ማድረግና life ን መምራት መጀመር አለባችሁ። ያለው ነገር ማንም ሰው ነው አይላችሁ። ለምሳሌ Sky News ላይ ያየሁት ነገር ምንድን ነው? በፍጹም በፍጹም ማንም ሰው ወደዚህ እንዳያስብ የሚል ነው። እና ዩኬ ላይ ያለው ነገር እንደዚህ እንደምታስቡት ቋንቋውን እንትን ብዬ እንትን ብዬ ምናምን የምትሉት አይደለም። አሁን ላይ እንዳልኳችሁ general election ከመጣ በኋላ January 2025 በኋላ ያለውን ነገር እናያለን። አሁን local ምርጫ አለ May 2፣ May 2 ላይ ደግሞ እናያለን፣ 2nd May ላይ። ስለዚህ አየርላንድ በዚህ ጉዳይ በጣም involve እያደረገች እና አዳዲስ ነገሮች ሰሞኑን የምናይበት ነገር ይሆናል። ሌላኛው ምንድነው? አሁን ላይ ያለው የ Conservative Party አለመፈለግና የሱናክ አንደኛው የፖለቲካ ክንፍ የሆነው ይሄ ጉዳይ ነው። ምክንያቱም በጣም movement ሀገራችን እንደዚህ ነው፣ tax payer ኦች እንደዚህ ናቸው፣ ሰው እየሞተ ነው፣ የስደተኛ ቁጥር በዝቷል። ይሄኛው አንድ እንደ ፖለቲካ ፓርቲ እንደ ፖለቲካ ሀሳብ ስለሚታይ ተፈጻሚነቱን ከዚህ አንጻር ያጎላዋል። ሌላኛው ምንድነው? እንዳልኳችሁ international refugee law ላይ ያሉ ኮንቬንሽኖች ወይ ደግሞ የ European Convention ወይ ደግሞ UNHCR ከመቃወማቸው በተጨማሪ ሌሎች ሀገራት ምሳሌውን እና አካሄዱን ለመጠቀም ከማሰባቸው አንጻር ጫና ካላደረጉባቸው ተፈጻሚነቱ በተወሰነ መልኩ ሊሆን የሚችልበት መንገድ አለ ማለት ነው። ስለዚህ ዩኬ ይሄን ነገር ካደረገችው ወደፊት እንግዲህ ብዙ ነገሮችን ልታጣ ትችላለች። ከ international law አንጻር፣ ከ human እንትን አንጻር፣ ከምናምንና ነገሩን በጣም ደግሞ ዩኬ ተፈጻሚነቱን ገፍታ እንድትሄድበት ከሚያደርጉ ነገር ከአሜሪካ ቀጥሎ በዩክሬን ጉዳይ በጣም involve እያደረገች ስለሆነ፣ በዩክሬን ጉዳይ involve እያደረገች ማለት መሳሪያ support በማድረግ ምናምን በማድረግ ምናምን ስለሆነ ይሄ ጉዳይ በራሱ ያው ዓለም አቀፍ crisis ስላለ እሱም ነገሮችን ብታደርግ that much ነገሮች እንትን የማይባሉባት፣ ጫና የማይደረጉባት መንገድ ይኖራል። ከዚህ ከ Middle East ኡ እስራኤል ፍልስጤም ጦርነት ጋር፣ ከዩክሬን ራሽያ ጦርነት ጋር አሜሪካ እና አውሮፓውያን እንደ ዩኬ the same እንትን ላይ ስላሉ እነዚህ የሰሜን ምዕራባውያን ወይም ደግሞ እንግዲህ አሜሪካና አውሮፓ የምንላቸው ሀገራት ማለት ነው ብዙ ዩኬ ላይ ጫና ላያደርጉባት ይችላሉ። ስለዚህ ከዚህ አንጻር በጣም ነገሩ ተፈጻሚነት የሚሆንበት መንገድ አለ የሚሉ አንዳንድ international law ላይ የራሳቸውን perspective የሚያስቀምጡ ሰዎችን interview አይተናል። ስለዚህ ከዚህና ከዚህ አንጻር ከሆነ አየርላንድ ላይ ቅድም እንዳልኳችሁ አንድ tip ብያለሁ። አየርላንድ ላይ ያለው ነገር ወይ አየርላንድ ስትገቡ የአውሮፓ ዩኒየን የ Dublin Convention ን ነው የምታገኙት፣ አሊያ ደግሞ አየርላንድ ላይ እንደምንም survive ማድረግ ከቻላችሁ ችግር ካለ ወደ አውሮፓ ዩኒየን ሀገራት ነው transfer የምትደረጉት፣ ወይ ወደ ዩኬ ወይ እዛው አየርላንድ ወይ ወደ አውሮፓ ዩኒየን። እነዚህ ነገሮች እንግዲህ አየርላንድ ላይ ባለው ሁኔታ አየርላንዶች በጣም በዚህ ጉዳይ ላይ አምርረዋል። በጣም ብዙ ሺህ ሰው ይሄንን የሩዋንዳ ጉዳይ ፈርቶ ወደዛ ሄዷልና ያ ነገር በጣም አየርላንዶችን እንትን ብሏቸዋል። ግን ሰው ዩኬ ላይ ሆኖ አንዳንድ አደጋ የሚመጣንበት ነገር ካለ፣ ነገሮች ማይመቹ ሁኔታ ላይ ካለ ወደ አየርላንድ ሄዶ አየርላንድ የሚያደርጋቸው ነገሮች ምናልባት አየርላንድ ላይ የአውሮፓ ዩኒየን አባል አገራት ስለሆነ አየርላንድ በራሱ ዩኬ ላይ ከዩኬ ጋር ምንም አይነት ትስስር ስለሌለው እዛ ያለ ሰው ሁለቱን ወይ ነው እንግዲህ እንደ እድልና እንደ አማራጭ የሚይዘው። ስለዚህ አንደኛው አውሮፓ ዩኒየን መላክ ነው ወይ ደግሞ ወደ ዩኬ መላክ ነው። ስለዚህ አየርላንድ ላይ ያለው ነገር ይሄ ነው። The way ያለው ነገር ይሄ ነው። ከዛ በተጨማሪ ቅድም እንዳልኳችሁ በተለያየ ዓለም የምትገኙ እህት ወንድሞች፣ especially ዩኬ ላይ ያላችሁ ልል የምችለው ምንድን ነው፣ ይሄ personally የኔ ሳይሆን በተቻለ መጠን መረጃን ለመሰብሰብ እና ነገሮች እንደዚህ አይነት ነገር አላቸው የሚል balance አድርጎ ነገርን የማሳየትና ነገሮችን ደግሞ ቢሆን ቢሆን እኔ ዩኬ ላይ ላላችሁት ወንድሞቼ ነገሮች ባይሆኑ፣ ባይፈጠሩ፣ እንደዚህ አይነት ነገሮች ቢቀሩ I wish በጣም ደስ የሚለን ሁላችንም እንደዛ ነው። At the same time ደግሞ ነገሮችን የሚያከብዱት ምንድን ነው? ያለማቋረጥ ሰዎች ከኤሮፓም ከአፍጋኒስታንም ኤዥያም ኢራን፣ ኢራቅ፣ ጆርጅን፣ አልባኒን፣ ከአፍሪካ ኬት ኬት ሰዎች ወደ ዩኬ በጣም move ያደርጋሉ። እሱ ነው አሁን ችግሩ። ስለዚህ በተለያየ መንገድ ወደ ዩኬ ለመግባት የምታስቡ ካላችሁ ይሄ ነገር አለ የሚለውን እንድታውቁ ለማሳወቅ ያክል ነው። እዛ ያሉ ወንድምና እህቶችም የሚከብድባቸው በጣም ሰው በበዛ ቁጥር ስለሆነ እንዳልኩት አንድ ቦታ ላይ settle ማድረግ፣ life ን ማስተካከል ጥሩ ነገር ነው ብዬ እመክራለሁኝ ማለት ነው። በራሳችሁ መንገድ investigate አድርጉ። ጉግል ለመጠቀም ሞክሩ። የተለያዩ Guardians ያሉ በየጊዜው ቶሎ ቶሎ መረጃ የሚያወጡ website ኦች አሉ፣ ሚዲያ አሉ። ሌሎችም Sky News አለ፣ ቢቢሲ አለ፣ ሌሎችም ሌሎችም ማለት ነው። ተጠቀሙና ሚዲያዎችን ከምንላቸው ነገሮች ጋር እያስታረቃችሁ ለመስማት ሞክሩ። ከዚህ በተጨማሪ እንግዲህ በሚቀጥሉት ቀናቶች ከመፍትሄ ሊሆኑ የሚችሉ እና ከምርጫው በኋላ ያለ ነገር ካለ እንደዚህ በዚህ YouTube channel አሊያም በቲክቶክ platform ኣችን መተን የምናሳውቃችሁ ይሆናል። ለሁላችሁም አይዟችሁ፣ ነገሮች መልካም እንዲሆንላችሁ መልካም ምኞቴ ነው። መልካም ጊዜ። በሚቀጥለው